ወደ ያዝናቸው መረጃዎች እናምራለን። ሳውዲ አረቢያ በአንድ ሳምንት ውስጥ 13,801 ህገወጥ ሰዎችን በቁጥጥር ስር መዋሏን አስታውቃለች። ሳውዲ አረቢያ በየሳምንቱ በምታወጣው ሪፖርት መሰረት ከመጋቢት 17 እስከ 23 ባለው ጊዜ ውስጥም በተለያዩ የጸጥታ ኃይሎችና የፓስፖርት አጠቃላይ ዳይሬክቶሬት በጋራ ባደረጉት የመስክ ዘመቻም በአንድ ሳምንት ጊዜ ውስጥ 13,801 ያህል የመኖሪያ፣ የአሰሪና ሰራተኛ ህግ እንዲሁም የድንበር ጥበቃ ደንቦችን የጣሱ ሰዎች በቁጥጥር ስር መዋሏን አስታውቃለች። በቁጥጥር ስር ከዋሉት መካከል 7953 የመኖሪያ ህግ የጣሱ፣ ወደ 4023 የሚጠጉ ደግሞ የድንበር ደንቦችን የጣሱና 1825 በላይ ደግሞ የሰራተኛ ህግን የጣሱ ናቸው ተብሏል። በአጠቃላይ የሀገሪቱን ድንበር ሊያቋርጡ ሲሞክሩ በቁጥጥር ስር ከዋሉት መካከል 61% የየመን ዜጎች፣ 28% ኢትዮጵያውያንና 11% ደግሞ የሌላ ብሔር ተወላጆች መሆናቸውም ነው የተነገረው። የጸጥታ ኃይሎቹ ህገወጥ ወንጀለኞችን በማጓጓዝና መጠለያ ሲሰጡ የነበሩ 16 ግለሰቦችም እንዲሁም በቁጥጥር ስር መዋላቸውንም አስታውቋል።